ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የሀና ሳዶር የ YouTube channel ተከታታዮች ቤተሰቦቼ፣ ጓደኞቼ እንዲሁም ይህን ቻናል ፈቅዳችሁና ወዳችሁ የምትከታተሉ በአጠቃላይ እንዴት ናችሁ? ሰላም ናችሁ ሆይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን አደረሳችሁ። እንኳን ለጌታችንና መድኃኒታችን ኢየሱስ ክርስቶስ የመስቀል በዓል እንኳን በሰላም በጤና አደረሳችሁ። መልካም በዓል እንዲሆንላችሁ እየተመኘሁኝ እንግዲህ ዛሬ ወደ እናንተ ይዤ የመጣሁት ነገር ምንድን ነው? ቅሬታ አለኝ፣ ያዘንኩበት ነገር አለ ጓደኞቼ። ይሄንን ነገር ለእናንተ ለማጋራት ይዤ መጥቻለሁኝ ማለት ነው። ምንድን ነው እሱም? እንግዲህ ዛሬ ይቅርታ የመስቀል በዓል ነው እንዳልኳችሁ። ይህንን የመስቀል በዓል በተለየ ደግሞ የጉራጌ ብሔረሰብ ወንድሞቻችን ወይም ወገኖቻችን በተለየ መልኩ ያከብሩታል ማለት ነው። የክርስትና እምነት ተከታይ የሆኑ የጉራጌ ብሔረሰቦች ማለት ነው። በተለየ ማለት ነው እነሱ አካባቢ ሞቅ ደመቅ ብሎ ይከበራል ማለት ነው። በዚህ ጊዜ ያው ለቤተሰቦቻቸው ለዘመድ አዝማድ ሲሰሩ የትኛውም ክልል ወይም ከተማ ሄደው ሰርተው የሰሩትን ይዘው ወደ ቤተሰቦቻቸው ሄደው የሚያከብሩበት የተለየ በዓል የሚያደርገው እዛ አካባቢ ይህ ነው ማለት ነው። የምግብ አሰራሩም ይለያል። ስለዚህ በዛ ምክንያት ነው እንደዛ ያልኩት ማለት ነው። ስለዚህ በዚህ ቀን ምንድን ነው ግጥምጥሞሽ ነው የሚባለው ተገጣጠመና እኔም ወደ እናንተ ይዤ የመጣሁት ከዚሁ ከጉራጌ ብሔረሰብ ተወልዳ እጅግ የምንወዳትና የምናከብራት እንዲሁም በአጭር ጊዜ ሰዎች ውስጥ ሰርጻ የገባችው እህቴ ውድ የተንቢ ቲዩብ ቻናል ባለቤት ለሚ ነች ማለት ነው። ዛሬ እሷን ነው እንግዲህ ይዤ ወደ እናንተ የመጣሁት በእሷ ላይ ያለኝን ቅሬታ ማለት ነው። እንግዲህ የተንቢ ለሚ ማለት ነው የማውቃት አሁን እንደዚህ ሰው ሲረባረብባት በተለያየ ማለት ሚዲያው ላይ እንደዚህ በጣም ታዋቂ ሳትሆን በፊት አረብ ሀገር በምትሰራበት ጊዜ ያው social media ው ላይ እየወጣች እዛ ምግብ እየሰራች ምናምን ያኔ ነው የማውቃት ማለት ነው። ከዛን ጊዜ ጀምሮ ማለት ነው። እና ብዙም ተከታታይዋ ቋሚ ባልሆንም ግን አውቃታለሁኝ። በጣም አደንቃታለሁ። በዛ challenge ውስጥ አልፋ እዚህ ጋም አሁን ታዋቂም ሆና የምትሰራው ስራ እያየን እንወዳታለን፣ እናከብራታለን። የተንቢ ቲዩብ ማለት ነው ለሚ። እና ለሚ ጋር ምንድን ነው ያለኝ ቅሬታ ብትሉኝ ውድ ጓደኞቼ ማለት ነው እንግዲህ ይህንን አድርሱልኝ። መጀመሪያ share እያደረጋችሁ አድርሱልኝ ለለሚ ማለት ነው። ያንንም ስለምታደርጉ እጅግ አድርጌ አመሰግናችኋለሁ ማለት ነው። እንግዲህ ለሚ እንደምታውቁት የተለያየ ስራዎችን ትሰራለች፣ ሰዎችንም እየሄደች ትጠይቃለች። እንዲሁም ደግሞ አሁን ወደ ንግዱ ዓለም ገብታ የምትሰራውን ስራ ሁላችንም እናውቃለን ማለት ነው። እና መጀመሪያ ሰዎችን እንድትጠይቅልኝ እኔም እንደ ማንኛውም ሰው ፈልጌ ወይም ደግሞ የጠየቀኝ ሰው ያንን ነገር ለማሟላት ብዬ ለሚን ሰው እንድትጠይቅልኝ ፈልጌ ከወራቶች በፊት ማለት ነው በምኖርበት አገር እያለሁኝ አሁን እዚህ ባለሁበት በለንደን ማለት ነው። አሁንም ያው እንደምታውቁት quarantine ሆቴል ውስጥ ነኝ ማለት ነው ያለሁት እና በምጠይቃት ሰዓት በሰው ነው ያስጠየቅኳት። እኔ ለምን ስልኳን ስሞክር አይሰራም ነበር እና በጣም busy ሆና ያንን ነገር ለረጅም ጊዜ ስጠብቃት ስጠብቃት ቆይቼ ያው ሳይፈጸምልኝ ቀረ ማለት ነው።
በዛም ይቅርታም አልተጠየቅኩም። ጠብቂ 2 ሳምንት 3 ሳምንት እየተባልኩ ነው የቆየሁት የነበረው። ወይም ሌላ ሰው ፈልጊ ማለትም የአባት ነው አልችልም ማለት አንድ ነገር ነው። ግን ጠብቂ ጠብቂ እየተባልኩኝ ጠብቄ መጨረሻ ላይ በራሴ አማራጭ ሄድኩኝ። ግን ይቅርታም አልተባልኩም። ምንም ነገር የተሰጠኝ ሀሳብም ሆነ አስተያየት አልነበረም። አንድ በሉ አንድ በሉ ተመልካቾቼ። ሲቀጥል ደግሞ፣ ይቅርታ፣ ሲቀጥል ደግሞ እኔ ወደ አገር ቤት ወደ ቅድስት እናት ሀገር ኢትዮጵያ ሄድኩኝና እዛ በምሄድበት ሰዓት እንደዚሁ ይሄን ስራ መስራት ፈልግ ነበር። እኔም ከእሷ ጋራ አብረን እንድንሰራ ፍላጎት ነበረኝ። ማለትም ይሄ አሁን የምትሰራውን የንግዱን ስራ ማለት ነው። እንደዚህ በርበሬ፣ ሽሮዎች ምናምን፣ ቡላ፣ የተለያዩ ቅቤ ነገሮችን እዚህ የምኖርበት አገር ላይ ቡና እኔም እሰራለሁኝ፣ ይሄን ነገር እሸጣለሁ ማለት ነው። ከሰዎችም እየተቀበልኩኝ እንደዚሁም እያስመጣሁኝ ማለት ነው። እና ይህን ስራ አብረን እንድንሰራ ፈልጌ በሰዎች ነው አሁንም ጠየኳት። እሷን ማግኘት አይቻልም፣ በጣም busy ናት፣ እረዳለሁ። ግን ስልክ ያው አትመልስም፣ ስለማታውቀውም ሊሆን ይችላል። ግን ፈቃደኛ ናት፣ እሺ ብላለች። ግን እሷን ማግኘት ስለማልችል በሰዎች ነው እንደዚሁ እሺ ፈቃደኛ ናት ትሰራለች ተብዬ ስልኳን ተሰጠኝ። እንደገና እኔ ኢትዮጵያ ባለሁበት ሰዓት ማለት ነው። ከዛ በኋላ ስልኳ ላይ ደወልኩኝ። እግዚአብሔር ይስጣት አነሳችልኝ። ከዛ በኋላ አወራኋት፣ እንተዋወቃለን፣ ታቀኛለች፣ አውቃታለሁ። ያው እኔም YouTube channel ስላለኝ ያው የምንተዋወቀው በአካል ሳይሆን በ YouTube channel ጓደኛ ነን ማለት ነው። ስለዚህ ሰላም ብያት ካወራን በኋላ እሺ ብላኝ ፈቃደኛ ናት። Sample እንደውም ነገር የምትቀምሺው ልስጥሽ፣ በርበሬም ሽሮም የሽምብራ ሽሮ ማለት ነው፣ ሁሉ ተነጋገርን አወራንበት ማለት ነው። እና እኔ እዛ ከሄድኩኝ በኋላ እየተነጋገርን የእቃውን እያስረከብሽኝ እንደዚህ እንሸጣለን የሚለውን ነገር ይሄን ነው የኔ ፍላጎት አልኳት። Okay አለች። ከዛ በኋላ sample እንደውም አመጣልሻለሁ አለችኝ። እሺ አዲስ አበባ ስትመጪ እባክሽ ላገኝሽ ምናምን አልኳት። እሺ እንደውም ለምን አንድ ሀሳብ ላምጣ አለችኝ። ምን አልኳትኝ? ለምን የእሷ አገር ቡታጅራ ነው እንደምታውቁት፣ ለምን ቡታጅራ አትመጪም? ክትፎ ልጋብዝሽ እንደውም እንደዚህ አለችኝ። ከዛ አረ ይሻላል እሺ ከጋበዝሽኝ እኔ እንደውም ሀሳቧን ተቀብዬ ግብዣዋን እሺ አልኳትኝ። ወይም አዋሳ ለምን አንሄድም? ወንዶ ገነት ሄደን ለምን እዛ አሪፍ ጊዜ አናሳልፍም እኔና አንቺ ብቻ አለችኝ። እኔም ደግሞ በጣም ደስ ብሎኝ፣ እንዳልኳችሁ በጣም busy ነበርኩኝ። አገር ቤት የሄድኩት ለአላማ ነው። የሆኑ የማሳካቸው አላማዎች ነበሩ እንደነገርኳችሁ። ለዛ ለዛ ነበር የምሮጠውና ለራሴም ጊዜ አልሰጠሁኝም ነበረ። አጋጣሚ ይህን ሀሳብ ስታመጣ ለሚ ኦ እሺ ብዬ ደስ አለኝ። ከዛ እሺ መቼ መቼ ይሁን ሲባል ሁለት ሶስቴ ነው የተነጋገርነው በስልክ፣ በእርግጠኝነት አልረሳውም። የመጨረሻውን ግን ስናወራ በቃ አሁን በዓል ስለደረሰ እኔም ክፍለ ሀገር ነበርኩኝ። ከክፍለ ሀገር ተመልሼ ነው ያናገርኳት። በዓል ስለደረሰ ከበዓል በኋላ በዓል ይለፍና አንደኛችን ከበዓል በኋላ ቀን ወስነን እንገናኝ። የት? ቡታጅራ ሳይሆን ሐዋሳ ለመሄድ፣ ሐዋሳ ወንዶ ገነት። እንግዲህ እሷ ነች የምታውቀው፣ እኔ ሄጄ አላቅም ሐዋሳ። ልንዝናና አብረን እሷ ነች invite ያደረገችኝ፣ እኔም እሺ አልኳትኝ ማለት ነው። ከዛ በኋላ በጣም ደስ ብሎኝ ለቤተሰቦቼ ሁሉ ነግራቸው ጥሩ ጊዜ ይኖረኛል ብዬ ሌላም የመዝናኛ ቦታ አልፈለግኩም። አስቡት እንግዲህ አስቡት፣ ሌላም አልፈለግኩም። ለምን ፕሮግራም ፕሮግራም ነው ብዬ ይሄንን ይዤ ሌላ ሌላ ጉዳዮቼን እየፈጸምኩኝ ቆየሁኝ። ከዛ ምን አለችኝ ደግሞ አሁን ስመጣ አዲስ አበባ ሽሮ የተወሰነ በርበሬ እንደዚሁ እኔ እንደ sample ማለት ነው የምትቀምሺው ላንቺ ለሚሸጥ ለገበያ ሳይሆን ላንቺ ላምጣልሽ አመጣልሻለሁ አለችኝ። ከዛ እኔም ደግሞ እሺ ብዬ እሺ አልኳትኝ። በጣም በደስታ ተቀበልኳትኝ። ከዛ ስመጣ አዲስ አበባ እደውልልሻለሁ አለችኝ። እሺ እኔም አስታውስሻለሁ አልኳትኝ። የሚገርማችሁ ለበዓል ራሱ በርበሬ በጣም ችግር ነበር አዲስ አበባ ላይ። አንድ ክረምት ስለነበረ የአየሩ ጸባይ፣ ሁለት ደግሞ በርበሬ በጣም ተወዶ ችግር ነበረ ብዙ ቦታ ላይ። እና ለዶሮ መስሪያ ራሱ እኔ በርበሬ አለኝ ብዬ በለሚ በርበሬ ልሰራ ማለት ነው በጣም አስቤ ነበረ። ታመጣልኛለች ብዬ ቃሏን አክብራ፣ ከዛ በኋላ በዓሉ ደረሰ። ስደውልላት ስልክ አታነሳም፣ መልሳ አትደውልም፣ text ም አታስቀምጥም። ጠፋች፣ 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 ጠፋች። በጣም አዘንኩኝ። የበርበሬውን ተውኩት። እንደምንም ባለ በሌለ ነገር ተፈላልጎ ዶሮ ተሰራ አይቀርም መቼም። ግን የሐዋሳውን ቀጠሯችንን በጣም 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 ቦታ የሰጠሁት ነበረ። በጣም ያዘንኩት አሁን በሱ ነው። እሱን cancel አድርጋ ይቅርታም ሳትለኝ፣ እንደዚህም አልተመቸኝም፣ እንደምትጠብቂኝ አውቃለሁ፣ ምንም ነገር ሳትለኝ፣ ደውላ እንኳን የሰውን ያህል ክብር ሳትሰጠኝ ጸጥ ብላ ጠፋች፣ ጠፋች፣ ጠፋች። በጣም አዝኛለሁ። ተመልካቾቼ እንግዲህ ፍረዱኝ። ከአንዴም ሁለት ሶስት ጊዜ የምንወዳት የምናከብራት የተንቢ ቻናል ባለቤት ለሚ ይሄን ያህል አድርጋ አሳዝናኛለች ማለት ነው። እኔ ሰው አይደለሁም? ምን ያንሰኛል ወይስ ምንድን ነው? የፈለገው busy ብትሆን የፈለገው ስራ ይበዛባታል። አያለው ቪዲዮዎቿን፣ ሌት ተቀን የምትሰራው፣ ልደቷንም አክብራለች፣ በዓልም አለ፣ ምንም ምንም ተደማምሮ busy ነች አውቃለሁኝ። ግን ቀጠሮ ቀጠሮ ነው። ባይመቻት እንኳን እዚህ ጋር ፕሮግራም አስይዛኛለች። እኔ እዛ ሀገር የምኖር ሰው አይደለሁኝም፣ የምሄድ ሰው ነኝ። ገብቷችኋል። ነገ ከነገ ወዲያ ብላ እኔን ስመለስ አገኛታለሁ ወይ እንደዚህ ብላ ማሰብ አትችልም። ምክንያቱም ጊዜ ገደብ አለው። የመጣሁት ተመልሼ ለመሄድ ነው እና ይሄን ሁሉ ነግሬያታለሁ፣ ታውቃለች። ስለዚህ ምንም ነገር respect ሳታደርግ፣ ምንም ነገርም ደውላም text ም እንዳልኳችሁ ሳታደርግልኝ፣ መልሳ እንኳን missed call ኤን አይታ ወይ chat አላረገችኝም ወይ ደውላ እንደዚህ ሆኖ ነው እንደዚህ ነው ይቅርታም ሳትለኝ በዚሁ ጠፋች፣ ጠፋች፣ ጠፋች። ስለዚህ አሁን እኔ ለምን ብዬ ወደ እናንተ መጥቻለሁ ማለት ነው። አድርሱልኝ፣ መልስ ትስጠኝ። ይቅርታም አላለችኝም። ምክንያቷም ምን እንደሆነም፣ ለምን ቀጠረችኝ፣ ለምን እንደገና ጠፋች የሚለው ነገር ውስጤን አሳዝኖኛል። በጣም አዝኛለሁ። ውድ ቤተሰቦቼ፣ ጓደኛዬ ናት፣ አከብራታለሁ። በጣም አነጋገሯ፣ የምትሰራው ስራ፣ የምታደርገው ነገር ሁሉ አንደኛ ነች፣ ይበል የሚያስብል ነው። ብዙ ሰውም ያውቃታል፣ ሁላችንም ማለት ይቻላል። በጣም በቅርብ ጊዜ ነው እንዳልኳችሁ ሰዎች ጋር ሰርጻ የገባችው። ግን ለሚ ከኔ ጋራ ለምንድን ነው እንደዚህ ያደረግሽው? እህቴ የምወድሽ የማከብርሽ፣ ለምን እንደዚህ ያደረግሽኝ? እኔ አዝኜብሻለሁ። ዛሬ መስቀል ነው። እኔ እዚህ እያዘንኩብሽ፣ አንቺ መስቀልን መስቀል በጉራጌ ብለሽ ክትፎም ምንም ምንም ስትበይ መቼም ሳታስታውሽኝ አትቀሪም። ዶሮ ባትበይም፣ ያው በርበሬ ነገር ባትበይም፣ ስጋም ቢሆን ግን አስታውሽኝ። በርበሬ ያልሽኝን ነገር ሁሉ ሳታደርጊልኝ፣ ቀጠሮዬንም cancel አድርገሽ በራስሽ ፈቃድ ያደረግሽውን ነገር አሳዝኖሽ መልስ እንደምትሰጪኝ በእርግጠኝነት አምናለሁኝ። ውድ ተመልካቾቼ ይሄንን share አድርጋችሁ ለለሚ አድርሱልኝ። አመሰግናለሁ። Share አድርጋችሁ አድርሱልኝ፣ አድርሱልኝ፣ አድርሱልኝ። Please, please, please። የተንቢ መልስ ትስጠኝ። አመሰግናለሁ። መልካም በዓል ይሁንላችሁ። መልካም የመስቀል በዓል። አመሰግናለሁ።